የባሌ ቤተሰቦች ወይም ደግሞ እህቶች ናቸው ትዳሬን ያፈረሱት ብለሽ ነው የምታስቢው?
ቤቴን ትዳሬን 100%። እሱ ማለት ነው ራቁቷን ሴት ልጅ በይ ሸፍኝ ይላታል እንጂ እንደዚህ ያደርጋል ብዬ የማልለው ሰው ማለት ነው። ምን ሆነሃል ስለው በቃ በቃ እንደው አንቺንም እንደነሱ መርሳት እፈልጋለሁ፣ ልጄን ግን አሳድጋለሁ አለኝ። Okay እሺ።
ብቸኝነቱ ይሆን አመሉን የቀየረው?
አይመስለኝም። ምን አለኝ? በቃ የምወዳት ሴት አገኘሁ አለኝ። ለኔ ያ የምወደው የነበረው ባሌ እመቤቴ ምስክሬ ናት። እኔ ለአይን እንደዚህ አይኑ ማየት አልፈልግም፣ አይኑ ማየት አልፈልግም። ለምን ልጄን ስብርብርብርብር አድርጎታል። ልጃችን 1 ዓመት ምነው ባልሞላኝ እናቴ እያለ ነው ሁሌ የሚያለቅሰው። 1 ዓመቴ ላይ እድሜ ሳቄ ጠፋብኝ ይለኛል። በቃ እኔ እናት ነኝ አልችልም፣ የልጄን ጉዳት ማየት አልችልም። ሲጀምር ያሳዝነኛል ገና ሳየው ማለት ነው። ገና ቀና ሲል እምባው ነው የሚገጥመው። በዚህ እድሜው፣ በመጫወቻ እድሜው፣ በመቦረቂያ እድሜው የ9 ዓመት ልጅ ሲያለቅስ ማየት ለእናት ምን ያህል ጉዳት እንደሆነ እኔ ነኝ የማውቀው።
ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ ከልጅነት እስከ እውቀት ያሉ የፎቶ ማህደሮች ወደ ሸገር ኢንፎ መጥተዋል። እንግዲህ እንደማየው የሰርግ አልበም ይታየኛል፣ የተለያዩ ፎቶዎች፣ የጋብቻ ሰርተፍኬት፣ ዶክመንቶች ይዘሽ መጥተሻል። የታፈነ እውነት አለኝ እያልሽን ነው እና እስቲ ራስሽን ማስተዋወቅ ትችያለሽ? ስምሽ እንዲገለጽ ትፈልጊያለሽ? እንዴት ነው?
ስሜ እንዲገለጽ አልፈልግም፣ ለልጄ ደህንነት ስል ማለት ነው። ግን ታሪካችንን እያንዳንዱን ነገር ህዝብ ሰምቶ እንዲፈርድና እንዲያየው እፈልጋለሁ።
ከጀርባ ሆነሽ ሰው የተሸፈነ ነው፣ እውነት ያልሆነ ነገር ሊኖረው ይችላል ብሎ እንዳይጠራጠር እንዳለ ዶክመንቶችን ነው ልታሳይን የመጣሽ።
ለልጄ ደህንነት ስል ነው እንጂ እኔ ችግር የለብኝም ብታይ። ልጄ ግን እንድታይ ስላልፈለገ የእሱን mentality ለመጠበቅ ከዛ ብዬ ነው እንጂ እኔ ሰው ፊትም ብቀርብ አላፍርበትም። እውነታን ይዤ የመጣሁት፣ ውሸት የሚባል ነገር ምንም ነገር የለውም በመሀላችን። ከልጅነት እስከ እውቀት የማውቀው ባሌም ጓደኛዬም የልጄም አባት ሁሉ ነገሬ እሱ ነው። አብረን በፍቅር ደስ የሚል ደስታ አሳልፈናል። መጥፎ ነገር ብቻ አይደለም ይዤ የመጣሁት፣ ብዙ ጥሩ ነገሮች ነበሩ በእኛ ህይወት የማይቀና፣ በቃ እናንተ አትለያዩም ወይ አትፋቱም ወይ ያየን ሁሉ የማይል፣ በቃ እዚህ ድረስ ነበር ፍቅራችን ማለት ነው። የፍቅር መጨረሻው ስለማይታወቅ ነው እንጂ በጣም ደስ የሚል ህይወት
ምን ገጠማችሁ ታዲያ? እንደዚህ በፍቅር ሰው ሁሉ ስለ እናንተ ከመሰከረ፣ ፍቅራችሁን ካደነቀ፣ እናንተም የእውነት ከተዋደዳችሁ፣ እግዚአብሔር ፈቅዶ ደግሞ ልጅ ካፈራችሁ ምን ገጠማችሁ?
እኔ አሁን ላይ ያየሁት እሱ ወደ አሜሪካን ሀገር ልጄን የ1 ዓመት ከ3 ወር ልጅ ሆኖ ወደ አሜሪካ እንዲሄድ እህቶቹ ገፋፉኝ ማለት ነው። ከዛ በጣም ተቸግሮ ነበር። በመሀል ሱቅም ነበረው፣ ሱቁም ከሳሰረ ምናምን እና በዛ ሁኔታ ላይ ልጃችንን እንድናሳድግ ለጥሩ ህይወት ለጥሩ ኑሮ እንዲሄድ ፈቀድኩለት። ነው የሄደው። ሲሄድ ማለት ነው። ከሄደም በኋላ መጥፎ ሰው አልነበረም። ቢያንስ አሁን 8 ዓመቱ ነው እዛ ከሄደ፣ 5 ዓመት ሙሉ የእሱን ክፉ አላውቅም። ጉንፋን ያዘን እንኳን ስንባል ቀድሞ የሚደርስ ሰው ነው። እኛ ከእንቅልፋችን ሳንነሳ ብር የሚያስገባ መልካም ሰው ነው። በመሀል ላይ ነው ይሄ ሁሉ ችግር የመጣው። ከተወሰነ ጊዜ በኋላ አባቱን ሳስታመም ረዥም ዓመት ቤታቸው ቁጭ ብዬ አባቱን ቀብሬ አርባ አውጥቼ በሰላም ወደ ቤት ተመልሼ በሶስተኛው ወር ነው ደውሎ የነገረኝ። ከአንቺ ምስጋና ስጠብቅ ሐሜት ገጠመኝ በቤተሰቦቼ ዘንድ ብሎ ደውሎ ነገረኝ። እንደ ነገ ኪዳነ ምሕረት ልትሆን ሌሊቱን ደውሎ ነገረኝ። ወደ ስራ ሲሄድ ምንድን ነው ስለው በቃ ልንገርሽ እንዳትበሳጪ እና አምተውሻል እህቶቼ እና ከሁሉም ጋር ተጣልቻለሁ። ከሁሉም ጋር ስለተጣላሁኝ ለአንቺ ልንገርሽ፣ መጀመሪያ ደውለውልሽ ነበር ምናምን ምናምን አለኝ። በቃ እኔ ከሁሉም ጋር ተለያይቻለሁ። እናት አባቴ ሞተዋል። ከዚህ በኋላ አባቴ ከመቃብር አራግፎ እንኳን ቢመጣ ከእነሱ ጋር ከዚህ በኋላ አንነጋገርም። ከዚህ በኋላ ግን ልጄንና ሚስቴን መርጬ ከእናንተ ጋር ነው እየኖርኩ ያለሁት አለኝ። ከዛ በቃ በመሀል እያናገርኩት እስቲ ሰላም ፍጠር እንደዚሁ ምናምን ስለው እንዳታነሽብኝ እስከ ጭራሹ ስለነሱ አለኝ። እሺ ብዬ ተውኩት። በመሀል በመሀል አልፌ አልፌ አነሳበታለሁ። ሳነሳበት በፍጹም አለ። እሺ ብዬ ተውኩት። ከዛ መስከረም አካባቢ ላይ መጡ፣ ሁለቱ ትልልቅ እህቶቹ መጡ። ሲመጡ ደወለልኝ። ሁሌ ነው የምንደዋወለው፣ ከሰኞ እስከ እሑድ ነው የምንደዋወለው። ረዥም ሰዓት ነው የምናወራው። በቃ ይሄ ደስ የሚል የፍቅር ህይወት የለም፣ እንደዛ ነገር ነው።
በርቀት ቢሆንም።
በርቀት ቢሆንም የተራራቅን ያህል ሁሉ አይሰማኝም፣ ስለ እውነት ማለት ነው። የሆነ እሱ እዛ እኔ እዚህ ብዬ አስቤውም አልሜውም አላውቅም። በቃ ሁሌ ደስተኛ ነን፣ እንስቃለን፣ እንጫወታለን። ከኔ አልፎ ልጄ የእኛ ሳቅና ደስታ እንዴት እንደሚያስደስተው፣ እንዴት በቃ ያን ረዥም ሰዓት የምታወሩት ወሬያችሁ የምትስቁ ሳቃችሁ ናፈቀኝ ያለኝ አሁን ላይ ማለት ነው። የጠየቀኝ ጥያቄ እሱ ሁሉ ይመጣብኛል ነው የሚለኝ ልጄ ማለት ነው። እንደዛ ነበረን እኛ። ከዛ በመሀል ያ ነገር መጣ። ከዛ ደግሞ ቤት ተከራይቼ ካልወጣሁ አለኝ። ተው ይቅርብ አልኩት። ከእህትና ከወንድሞቹ ጋር አንድ ቤት ነበር የሚኖረው። ተው ይቅርብ፣ ለምን ያመዋል፣ እሱ ስለሚያመው የሚጥል በሽታ ስላለበት ተው የሆነ ነገር ብትሆን ማን ይደርስልሃል ስለው አንቺ ከደገፍሽኝ እዚህ ሆነሽ እኔ ምንም አልሆንም አለኝ። Okay እሺ ካመንክበት ብዬ እቃ ገዛ ምናምን ቤቱን ቲቪ እንኳን ሲገጥም እሱ እዛ ሆነ እንጂ በእንትን በቃ በአካል እንዳለን እያንዳንዱን ነገር post እያደረገ እየላከልኝ ነው ያየ ነው። ሲገባም እቃውንም ሲገዛ እንደዚህ ላርግ እንደዚህ ላርግ እየተባባልን ለምን ነገ የምትኖሩበት ቤታችሁ ነው እያለኝ ማለት ነው። ሁሉን ነገር አብረን ነው እየተማከርን ያደረግነው። በመሀል ትንሽ ቤቱን ከእህትና ከወንድሞቹ ቤት ለቆ ከወጣ በኋላ ባህሪው መቀየር ጀመረ፣ መቀየር ጀመረ። በቃ አሁን እንደውም ባንነጋገር ከአንቺ ጋር ምናምን ምክንያት ፈለገ። በቃ ምክንያት ከእኔ ጋር ለመጣላት ምክንያት፣ የማይሆን ምክንያት በመጨቃጨቅ ምናምን መጣ። ምን ሆነሃል ስለው በቃ በቃ እንደውም አንቺንም እንደነሱ መርሳት እፈልጋለሁ፣ ልጄን ግን አሳድጋለሁ አለኝ። Okay እሺ ልጄን ካሳድግ እሺ። በመሀል ግን መደወል አላቆምም አሁን እንደዛ ብሎኝ ማለት ነው። ከዛ እኔ በጣም ሲጨንቀኝ በጣም የሚቀርቧቸው ቤተሰብ አላቸው እነሱ። ሄድኩና ለእሳቸው ነገርኳቸው። ለእሳቸው ስነግራቸው እሳቸው ደውለው ሲጠይቋቸው
ምን ብለሽ ነው የነገርሻቸው? ከባልሽ ጋር?
ከባሌ ጋር እንደዚህ እንደዚህ ሆነ፣ በጣም ተጨንቋል። እዚህ ያሉት ማንም እህት ወንድሞቹ አያናግሩትም፣ እዛም ያሉት ማንም አያናግረውም እና ቤት ተከራይቼ ልውጣ እያለኝ ነው። በዚህ ላይ እንደዚህ እንደዚህ እንደሚያመው ያውቃሉ እና እስቲ ደውለው አናግሯቸው ስላቸው እሺ ደውዬ አናግራቸዋለሁ አሉኝና ደውለው አናገሯቸው ማለት ሲያናግሯቸው አዎ ጸብ አለን ተጣልተናል፣ ግን ራሳችንን እንፈተዋለን ሰው አያስፈልገንም አሏቸው፣ ሰውየውን ማለት ነው። ከዛ ሲሏቸው ሰውየው ደውሎ ለእኔ በቃ የልጅሽ አውራ ያርግሽ፣ ይሄን ነው የተናገሩኝ። የልጅሽ አውራ ያርግሽ በቃ እንደዚህ እንደዚህ ብለዋል ሲሉኝ እሺ በቃ አመሰግናለሁ አልኳቸው። ከዛ በቃ በመሀል እየባሰበት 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 መጣ። በቃ ይደውላል፣ ግን የሚደውለው ይሄ ጭቅጭቅ ጸብ፣ ጭቅጭቅ ጸብ። ከዛ መጨረሻ ላይ ይሄ መኪና ታየሽበታል ይለኛል። ይሄ መኪና ታየሽበታል ይለኛል። እንዴ እኔ ብታይበት እኮ አንተ ታየህበት መኪና ገዝቶልኝ ነበር እና ከዛ ታየሽበት ሲለኝ እንዴ እኔ እኮ ብታይበት አንተ ምን የምትታይበት አንተን የምትመሰገንበት ምን አይነት መልካም ሰው ነው አንተ እንደዚህ አደረገላት ትባላለህ እንጂ እኮ ብቻዬን እኮ አይደለም የምታይበት። መታየቴ ለክፋት ከሆነ መኪናው ይሸጥ አልኩት። እኔ መኪናው ከትዳሬ አይበልጥም። መኪናው ከልጅነቴ ባሌ ከፍቅሬ ከልጄ አባት አይበልጥም። ቁስ ነው። እኔ ደግሞ በቁስ አምኜ አላውቅም በህይወት ዘመኔ ማለት ነው። ሳገኘው እንደዚህ ሀብታም ሆኖ ምናምን አይደለም፣ ምንም የለውም። ግን እኔ ብዙ ሰዎች ይፈልጉኛል። ያ ቁስ ያለውን ብፈልግ ኖሮ ያኔ ነበር የሚሄደው በልጅነቴ ማለት ነው። እንደ ግን ቁስን አይደለም የምወደው፣ መልካምነትን፣ ጥሩ አስተሳሰብ፣ ጨዋነትን፣ በጣም ጨዋነቱን እወድለት ነበር እዚህ እያለ እስከሚሄድ ድረስ ማለት ነው። ከሄደም በኋላ እኔ 100% ነበር የማምነው ከራሴ በላይ ማለት ነው። ከዛ በመሀል ነው እንግዲህ ጸብ መጣ፣ እንደዚህ አሜት መጣ፣ አወሩ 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 የሚል አሜት መጣ፣ የማላውቀው አሜት፣ ያ አሜት መጣ። በመሀል ቤት ተከራይቶ ወጣ። ቤት ተከራይቶ ከወጣ በኋላ ከ4 ወር በኋላ completely ተቀየረ ሙሉ በሙሉ።
ይሆን ምናልባት ከአንቺም ርቆ ነው ያለው፣ እዛም ካሉ ከእህት ከወንድሞቹ ርቆ በብቻ መኖር ሲጀምር ብቸኝነቱ ይሆን አመሉን ይቀየራል?
አይመስለኝም። ምን አለኝ፣ በቃ የምወዳት ሴት አገኘሁ አለኝ ለኔ።
ኤልሻዳይ የጉዞ ማህበር ኑ ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ እያለ ነው።
ወደዚህ ድንቅ ስፍራ ለመጓዝ በ0965 45 45 45 ወይም ደግሞ በ0906 78 78 78፣ በ0943 12 12 12፣ በ0941 16 16 16 በመደወል ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ።
ኑ ወደ ሰማዕቱ እንሂድ።
አድራሻ በአካል መጥታችሁ ለመመዝገብ ለምትፈልጉ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 606 ላይ እንገኛለን።
መልካም የጉዞ ዝግጅት።
ለእኔ የምወዳት ሴት አገኘው፣ በቃ ህይወቴ መምራት እፈልጋለሁ፣ ልጁን ግን እረዳለሁ አለኝ። እዚህ ጋር እኮ ቤት ትዳር ነው የያዝነው፣ ስለ አይመለከተኝም፣ የፈለግሽውን አስቢ፣ ከፈለግሽ የምታስቢውን አስቢ አለኝ። ጠይቄዋለሁ። ለምን ብቸኝነቱም እንደዛ ብቸኛም እንዳልሆን አደርገዋለሁ። መጀመሪያ
እሱ ሌላ ህይወት መስርቶ ነው እዛ?
አላቅም አለኝ እንጂ ይሁን አይሁን አላቅም፣ የማውቀው ነገር የለም ማለት ነው። ግን እሱ እንደዛ አለኝ እንጂ እንደማያደርግ እኔ ደግሞ አምን ነበረ። እንደዚህ በአንዴ ይቀየራል ብዬ የማላስበው በቃ እንግዲህ ከልጅነት 21 ዓመት ቀላል አይደለም። ከሰው ልጅ ጋር አብሮ መኖር።
21 ዓመት ነው።
21 ዓመት አብረን ነው የኖርነው። ቀላል አይደለም። ብዙ ነገር አሳልፈናል። ምንም ሳይኖረው፣ የታክሲ ሳይኖረው 10 ብር እየተበዳደረን የኖርን ሰዎች ነን እኛ። ይሄ እንደ ሰው በሌላ በቅንጦት ምናምን ሳይሆን መሳፈሪያ አጥቶ 10 ብር እየተበዳደረን የኖርን ሰዎች ነን። ያን ነገር የልጅነት ፍቅር ነው ያለን። መልካም ልብ ነው የነበረን።
ወጣት ነሽ ሳይሽ፣ 21 ዓመት በፍቅር በትዳር ሲባል በጣም ትልቅ ይመስላል እና ከልጅነት ጀምሮ?
እኛ ከልጅነታችን ጀምሮ በቃ እኔ በቃ እሱን ጋር ጓደኝነት ከጀመርኩ በኋላ እኔ በህይወት ዘመን እዚህ እዚህ ማለት የማልወድ ሰው ነኝ። በቃ ለታመንኩለት ሰው መታመን መታመን ማለት ትልቅ ነገር አይደለ? እግዚአብሔር መታመን አለ የሚፈልገው። ታምኜ ነው እኔ መኖር የምፈልገው። እስካሁንም ታምኛለሁኝ፣ አይቆጨኝም። ምንም የሚከነክነኝ ምን የሚለኝ እሱ አሁን ራሱ በተቀየረበት ሰዓት ጀምሮ እኔ ልጄን እያሳደግኩ ነው ያለሁት። ምንም አይነት የካድኩት ነገር ምን ያልኩት ነገር የለም። ታምኜለታለሁ።
ልጃችሁ አሁን ስንት ዓመቱ ነው?
ልጃችን አሁን 9 ዓመቱ ነው። እና ልጃችን አሁን በመሀል በጣም ተጎዳ። በጣም ልጃችን 1 ዓመት ምነው ባልሞላኝ እናቴ እያለ ነው ሁሌ የሚያለቅሰው። 1 ዓመቴ ላይ እድሜ ሳቄ ጠፋብኝ ይለኛል። ከእሱ አንደበት የሚወጣ አይመስልም የሚናገረው ንግግር ለራሴ ያስደነግጠኛል። ስለ እውነት ማለት ነው፣ እግዚአብሔር በሚያውቀው ማለት ነው። እና ሁሌ ምነው ባልተፈጠርኩ ኖሮ፣ ምነው ባልተፈጠርኩ ኖሮ፣ ምነው እንደዚህ የሚባል ሰው ባልኖረ ኖሮ።
እስከ ስንት ዓመቱ ያውቀዋል?
የኔ ልጅ እስከ 7 ዓመቱ ያውቀዋል። የ7 ዓመቱን ልደትን በጣም ፏ አድርጎ ነው የደገሰለት። ከ KG ወደ grade 1 ሲገባ በጣም በኃይለኛው ተደግሶ፣ graduation ተደግሶ።
መጥቶ ነበር?
አልመጣም። እሱ በስልክ፣ እኛ በአካል እዚህ ማለት ነው። የመጣው የዛሬ 4 ዓመት ነው። የዛሬ 4 ዓመት ሲመጣ የሌለ ፍቅር ሰጥቶት ነው የሄደው ለልጄ። የተለያዩት ነግሬሻለሁ። ከ1 ዓመት የ3 ወር ልጅ ሆኖ ነው የሄደው ማለት ነው።
ብዙም በማይለይበት
ብዙም በማይለይበት እድሜ ነው የሄደው። ግን ይሄ ሁሉ ልጁ ላይ ፍቅር ያደረበት ምንድን ነው? ስልክ ነው። በቃ ቪዲዮ ነው የሚያወራው፣ የሚሰጠው ፍቅር፣ ለልጁ ያለው ንግግር፣ ከኔ ጋር ያለው ፍቅር፣ ከኔ ጋር ያለው ቀልድ፣ ሳቅ፣ ጨዋታ ልጃችን ምን አድርጎታል? አብሮ እንደኖረ ሰው አድርጎ ሕሊናው ላይ ፈጠረበት። በመሀል ከ4 ዓመት በኋላ ከሄደ በኋላ ሲመጣ ማለት ነው ያን ፍቅር ልጄ reality ውን አየው። ያ ፍቅር ማለት ነው። ከኛ ከቤት አይወጣም። ከኛ ጋር አብሮ 2 ወሯን ከኛ ሳይለይ አብሮን ውሎ ነው የተለየ ነው። ስንሄድም ስንሸኘውም ኤርፖርት በቃ የሆነ ደስ የሚል ድባብ የለም። በቃ እንደ አዲስ ገና እንደሚሄድ ሰው ተለቃቅሰን ነው የተለያየ ነው። እና ያ ነገር እስካሁን memory ላይ አለ ልጄ ላይ። ያን ፎቶውን ማየት አይፈልግም። የዛሬ 4 ዓመቱ የተነሳነውን ፎቶ እንዳታሳየኝ እናቴ ነው የሚለኝ። እውነት ነው የምልሽ፣ እንዳታሳየኝ እናቴ፣ ይህን ፎቶ ማየት አልፈልግም፣ ይህ memory ማሰብ አልፈልግም። እኔ እዚህ ሀገር ላይ እኖራለሁ ብዬ አስቤ አላውቅም ነበር እናቴ። ግን ለምን እንደዚህ ይሆናል? ለምን በቃ ሁሌ ለምን እወስድሃለሁ ይለው ነበር።
እወስድሃለሁ ይለው ነበር።
እና ለምን እናቴ ለምን ለምን ካደን? ክደትን ሁሉ እስከሚያውቅ፣ የ9 ዓመት ልጅ ክደትን እስከሚያውቅ እና በቃ ያለው ጥላቻውን መጥፎ ነው የሆነበት። ሰው ሁሉ የሚወደው አይመስለውም። ሰው ሁሉ በቃ እሱን እንደ አባቱ የጠላው የሸሸው ይመስለዋል።
እኔ መወዳትን አግኝቻለሁ፣ ህይወት ልጀምር ነው፣ ልጄን ግን አሳድጋለሁ ካለሽ ከአንቺ ጋር ያለው አለመግባባት እንዳለ ቢሆንም ልጁን ማግኘት ለልጁ ፍቅር መስጠት ምን አገደው?
ምንም ያገኘው ነበረ። ከኔ ጋር አሁን እንደዛም ብሎ በእኔ ስልክ ነው የሚደውለው።
ያገኘዋል። በፊት ከሰኞ እስከ እሑድ ነበር የሚደውለው። ከዛ ቅዳሜና እሑድ ነው ከዚህ በኋላ መደወለው በእረፍት አለኝ። Okay ትችላለህ አልኩት። አገናኛቸዋለሁ በሚደውልበት ሰዓት ማለት ነው። በሚደውልበት ሰዓት ሲያገናኛቸው ልጁን ረዥም ሰዓት እንደ ድሮ አያዋራውም። ደህና ነህ፣ እንዴት ነህ? ቻው በቃ ደህና ነህ፣ እንዴት ነህ? ደህና ደህና ሲል ለምን ደህና ደህና ትለኛለህ? ይሄ ቁጣ የለም። ያ ፍቅር የለመደው ልጅ በፊት እንደምንቀላለደው አንተ እንደዚህ አንተ ምናምን ሲለው አትበለኝ እንደዚህ እዚህ ፀጉር አምሮብሃል ምናምን በፊት እንባባል ነበር። እንደዚህ አትበለኝ ይሄ የለም ልጅን የማሸሽ አይነት፣ ልጅን ይጎዳል፣ የራሱ ጉዳይ ይጎዳ፣ አፉን አውጥቶ ነው እንደዛ የሚለው ለልጁ ማለት ነው። ጥሩ ጥሩ ያልሆነ ቃላት፣ አንተ ከፈለክ ተማር ካልፈለክ አትማር። ከዛ ልጅ ነው እና የኔ ልጅ እኔ እኮ መንግስት ትምህርት ቤት ልግባ ብያት ነበር እናቴ ናት እምቢ ያለችኝ ሲለው የራሱ ጉዳይ ከፈለክ ግባ የሚል ቃላቶች፣ ይሄ ልጅን የሚሰብር ቃላቶች እና በቃ ሲደውል እንደ ድሮ እንዳይጓጓ ልጁ ግን አሁንም ሆኖ ልጁ የአባቱን ድምፅ መስማት በጣም ይፈልጋል። በቃ በጣም ቀና ብሎ የሰርግ ፎቶችን ቤት ውስጥ ያለውን የሰርግ ፎቶችን አይቶ ማልቀስ ነው ስራው፣ ማስመለስ ነው ስራው። ሌሊቱን ተነስቶ ማስመለስ ነው ስራው። እንደ ሕፃን ራሴን እንደ ትልቅ ሰው ራሴን ብሎ በሻሽ አስሮ ይተኛል። ብዙ ሰዎች ይደበድቡኛል ይላል። ያልሄድኩበት ሐኪም ቤት ይደበድቡኛል ይላል እየተነሳ።
የለም። ወይስ
ብዙ ሰዎች ጭንቅላት ይዘው የሚደበድቡኝ ይመስለኛል። እና ወይኔ ራሴን እሰሪልኝ፣ ሻሽ እሰሪልኝ ነው የሚለው። ሻሽ አስርለታለሁ። ሻሽ አስርለት ደግሞ ያስመልሰዋል። በጣም የሚያስጠላ ማስመለስ፣ የሚያስጨንቅ ማስመለስ ያስመልሰዋል። ልክ ሲያስመልሰው ትንሽ እረፍት ያገኛል። እንደዛ ሲሆንብኝ ሐኪም ቤት ወሰድኩት። ሐኪም ቤት ስወስደው ይሄ ልጅ ከፍተኛ stress አለው አሉኝ። አረኩኝ። መድኃኒትም አስጀመርኩ ለዚህ ልጅ። ግን ፈራው። ይሄ ልጅ እስከ መቼ በመድኃኒት ይቆያል? በቀን አንዳንድ ኪኒን እየወሰደ እስከ መቼ ይቆያል? ሌላ በሽታም ሊያመጣ ነው።
ከአባቱ ናፍቆት ጋር የተያያዘ ነው።
ከዛ በፊት ምንም አይነት ጭንቀትም ራስ ምታትም ማስመለስም በቃ አሁን የምነግራሽ አጠቃላይ ምንም ነገር የለበትም። ምንም ማለት ከሳቅና ከጨዋታ ከመቦረቁ ውጪ ልጄ እንደዚያ ነገር አያውቅም።
እንግዲህ እንደምትነግሪን በፍቅር ከ20 ዓመት በላይ አብራችሁ በርቀትም ቢሆን 8 ዓመታት ያህል በፍቅር ነበራችሁ። ያ ማለት ቤተሰብ በደንብ ትተዋወቃላችሁ። አባቱን አስታመሻል። እንደማየው የሰርግ ፎቶዎቻችሁ ማለት በይፋ የተደረገ ጋብቻ ነው። መካከላችሁ ላይ የተፈጠረ አለመግባባት ሲኖር በቤተሰብ ሽምግልና ምንድን ነው በሚል በወዳጅ ዘመድ ለመፍታት የተሞከረ የለም? በእርግጥ በእነሱ ቤተሰብ አንድ ሰውን ጠይቄ ነበር ብለሽኛል። ግን ቤት ገብተሽ አባትን የማስታመም ያህል የውስጥ የቅርብ ሰው ከሆንሽ ለምን ከዛ በኋላ ራቅሽ? ወይም ቤተሰባችሁ የእሱ ቤተሰቦች መካከል ስላንቺ አለመግባባት ተፈጠረ?
አሁን የእሱ እህቶች አሉ እዚህ ያሉ ማለት ነው። አንድ ያላገባች አለች ቤት ውስጥ፣ አንድ ደግሞ አግብታለች። እነሱ ሁለቱ አወሩ ነው ያለኝ እሱ። ያኔማ እኔ ጋር ነበር ስልክ ሁሉ የሚደወለው። የሆነ ነገር ሲኮን እንደዚህ እኮ እንደዚህ እኮ እንደዚህ እኮ እየተባለ እኔ ጋር ነበር ስልክ የሚደወለው። በቃ እነሱ ጣጣቸውን ጨረሱ፣ ምናቸውን ለቅሶ 40 ምናምን ጨረሱ። ከዛ ቁጭ ብለው እርስ በርስም እንደሚተማሙ አውቃለሁ። ሲጀመር ችግር የለብኝም። አሁን እኔ ለምን አሞ ምናምን አላልኩም። እርስ በርስ እንደማይስማሙ አውቃለሁ። እርስ በርስ ቤት ውስጥ ቁጭ ብለው 3 ዓመት 4 ዓመት እንደማይነጋገሩ አውቃለሁ። አንድ ልጅን ገልለው ማለት ነው። ሌሎቹ ተደርበው ያን ሰው አያናግሩም። ይሄ የቤታቸው ባህሪ ነው፣ የቤተሰቡ ባህሪ ነው። እኔ እንደውም ምንድን ነው ያልኩት ደግሞ ተረኛ አንተ ሆንክ ነው ያልኩት ያኔ ሲነግረኝ ማለት ነው። ተረኛ ደግሞ አንተ ሆንክ የምትዘጋው እዛ ቤት አልኩት። በቃ ተይው ተይው በቃ አለኝ። ሲጀመር እሷ የጀመረችው ጸብ አለ እቺ ያወራችሁ የተባለችው የጀመረችው ጸብ እዛ ቤት እኮ አይበርድም ተይው አለኝ እሱ ራሱ በአንደበቱ ማለት ነው። እና በፊት ባልመጣ ኖሮ አለኝ፣ መጥቶ ነበር ብዬሻለሁ ከ4 ዓመት በፊት ባልመጣ ኖሮ አሁን ቢነግሩኝ አምን ነበረ። ከሄደ ጀምሮ ስለ እኔ ያወሩለታል፣ ይነግረኛል። ምንም እንድደባበቀው ነገር የለም። እንዲያሉሽ እንዲያሉሽ እየሄድኩ አድር ነበር። የሚገርምሽ ነገር እህትየው ቤት ሄደሽ እንዳታድሪ ያለኝ እሱ ነው። ሄደሽ እኔ የእኔ ቤተሰብን ብቻ ልጄ ከሚለምድ የእሱንም ቤተሰብ ይልመድ ብዬ እህቱ ልጅ ስላላት የእኔ ልጅ ከእሷ ልጆች ጋር የአክስት ማማቾች እና የአጎት ማማቾች ልጆች ነው። ስለዚህ እንዲለምድ ብዬ እዛ ሁሉ እየወሰድኩኝ አሳድረው ነበር ልጄን ማለት ነው።
በቃ ለምን የኔን ቤተሰብ ብቻ መልመድ የለበትም፣ እሱም እዚህ ባይኖር የእሱንም ቤተሰቦች ማወቅ አለበት ብዬ ስለማስብ ማለት ነው። ከዛ እሱ በመሀል ደውሎ እንዳትሄዱ እንዳታድሩ አለ። ለምን ስለው በቃ እንደዚህ እንደዚህ እያደረገች ነው። ያኔ መኪና የለኝም ነበር፣ በራይድ ነበር የምንቀሳቀሰው። የራይድ ወጪ እንደዚህ እያደረገች ነው ያልስ እንዳትሄጂ አለኝ እና okay ብዬ አቆምኩ። መሄድ ብቻ ሳይሆን ብዙም አልደውልም። አባትየው ሲታመሙ የደወሉኝ ራሳቸው አባትየው ናቸው። ምን አረግኩሽ ልጄ ብለው አልደወሉልኝም እነሱ። ምን አረግኩሽ ልጄ ሲሉኝ እኔ ምንም የሰማሁት ነገር የለም አልኳቸው። ምን ሆነሃል ስላቸው ታምሜ ቤት ውስጥ ግቢ ውስጥ ወድቄ ታምሜ ሐኪም ቤት ነኝ ሲሉኝ በንጋታው ሄጄ ጠየቅኳቸው። ሄጄ ስጠይቃቸው ጠይቂኝ እንጂ ምን አደረግኩሽ ሲሉኝ እኔ አልሰማሁም ስላልሰማሁ ነው እየመጣሁ ጠይቆታለሁ ስላቸው ሁለተኛ ድጋሚ ወደቁ ግቢ ውስጥ በኃይለኛው ማለት ነው። ሲወድቁ ሐኪም ቤት ሄዱ። ሐኪም ቤት እዛው ተኙ። ከዛ ከሐኪም ቤት በኋላ ሰውየው ከአልጋ ላይ ስለማይነሱ ዳይፐር ምንም ስለምንቀይር በተራ በተራ እህትየው ከአሜሪካ መታ ነበር። እሷ ስትሄድ እኔ ተተካው ማለት ነው። በቃ እንደ ቀልድ ነው የተተካሁት። ሁሉ የሚገርምሽ ነገር የእሳቸው ግን ፍቅር በጣም መልካም አባት ስለነበሩ ለእኔ በጣም መልካም ሰው፣ እሱ ከሄደ በኋላ ሁሌ እየደወሉ እህቶቹና ወንድሞቹ የማያደርጉልኝም ፍቅር የሰጡኝ አባት ስለሆኑ ደውለው ልጅ አይዞሽ በርቺ፣ ትዳር እንዲህ ነው፣ አንቺ ጠንክሪ። በቃ የኔ አባት እንኳን እንደዛ አይመክረኝም። እውነቴን ነው የምልሽ። እሳቸው በጣም ነው የምወዳቸው በፍቅር ማለት ነው። እየደወሉ ሁሌ ያወሩኛል እና ያን ውለታቸውን ለመክፈል እኔ እሳቸውን ባስታምም አይቆጨኝም። ስላስታመምኩም አልቆጨኝም። የእሳቸው መልካምነት ነው እንጂ ለልጆቹ ብዬ አይደለም ያደረኩት። የልጆቹማ መልካምነት እንደሌላቸው የሰርጌ ዕለት ነው የማውቃቸው። የሰርጌ ዕለት ከአዳራሽ በር ነው የተመለሱት።
ለምን?
ሰርግ ገባን። እሱ ቤተሰቦች አልደገሱም። ተነጋግረን፣ ሳንነጋገር አይደለም ተነጋግረን የኔ ቤተሰቦች ደገሱ። እኔ ከሌላ እህቴ ጋር ስለሆነ ቤት ውስጥ ሰርግ ሁለታችን የምንወጣው ሙሽሮች ሁለት ሙሽራ ስለሆነ የሚወጣው።
ከቤታችሁ ሁለት ሙሽራ ነው።
ከዛ እኛ አዳራሽ ላይ እነሱን ተጠሩ ማለት ነው። ከዛ በኋላ እነሱ ደግሞ መልስ ምናምን ሊጠሩ እንደዛ ተነጋግረን ገና አዳራሽ በር ላይ ነው ሰው ጉድ እስከሚል ከአዳራሽ በር ላይ የተመለሱት። የሰርግ ዕለት ነው የማውቃቸው። ግን ይሁን እግዚአብሔር ብዙ ነገርን ስለሚያልፍ ይሁን ብዬ አሳልፌያለሁ።
መመለሳቸው ምንድን ነው?
አላቅም፣ ምንም አላቅም። ከዛ በኋላ እህትየው ብቻ እዛ አዳራሽ ላይ ብቻዋን ቃቃቃያ መድረክ ላይ ወጣች። እኛ ጋር መጣ ቁልፍ ስጠን አለችው ማለት ነው። ከዛ እሱም ፊቱ ተቀያየረ። በቃ የሚያስጠላ ድባብ የለም። የሰርግ ዕለት እንደዛ አድርገው አንደኛዋ መጣች፣ በጆሮም እንዳወራችለት አላውቅም። ወጥተው ሄዱ እነዛ ማለት ነው። ሌሎቹ አልገቡም። ከዛ እኛ በመሀል ሌላው ምሳ ምናምን ተበላና የኬክ ቆረሳ ላይ የኛ ፕሮግራም already አይሆንም። በቃ እሱም ጥሩ mood ላይ አይደለም ያለው። ምን ይባል ተባለ። የእሱ አባት ድንገት ስለታመሙ እነዚህኞቹ ሙሽሮች ሊያቋርጡ ስለሆነ እነዚህኞቹ ሙሽሮች ይቀጥላሉ ተብለን እኛ ከአዳራሽ ወጣን። የሰርግ ዕለት በቃ አዘኑ፣ ሁሉም ከፋቸው።
ቤተሰቦች
ግን ሆደ ቻዮች ናቸው የኔ ቤተሰቦች ቻዮች። በቃ ለምን እኔ ባመንኩበት ነገር በእኔ ትዳር ጣልቃ ገብተው አያውቁም። በእኔ ህይወት ጣልቃ ገብተው አያውቁም። የልጅነት ባሌ ነው ያውቃሉ። እኔ ከልጅነት ጀምሮ ከእሱ ስም ውጭ ሌላ ሰው ስጠራ አይተውኝ አያውቁም። ቤተሰቦች አለም ጎረቤቶቼ ማለት ነው። ከእሱ ስም ውጭ ስጠራ አይተውኝ ስለማያውቁ በእኔ እንትን አልገቡም፣ በእኔ ህይወት አልገቡም። የኔ ቤተሰቦች የእሱ ቤተሰቦች ናቸው የገቡት። ያኔ okay ተባለ። ወደ ቤታችን መጣን። እሱም ወደ ቤቱ ቤተሰቦቹ ጋር ሄዶ እነሱን አረጋግቶ ወደ ቤቱ መጣ። እኔ ከጓደኞቼ ጋር ቆየሁ። ከሰርግ አቋርጠን ወጠን። ከዛ እኛ መኖር ቀጠለን፣ አልተለያየንም። ለምን የነበረው ያ ፍቅራችን የኔና የእሱ ፍቅራችን አልቀነሰም፣ ያም አላስቀነሰብንም።
መልስ ጠሩ?
አልጠሩ። በቃ በዛው ቀሩ። ተኮራረፍን። እኔ አመት ከምናምን 2 አመት እነሱ ቤትም አልሄድም ምናምን አንነጋገርም። ከዚህ የሆነ ጊዜ ላይ እሱ ሰላም ይፈጠራል እና የጥም ምንድን ነው መስቀል የመስቀል እንሂድ ሲለኝ እሺ እኔ ከጓደኞቼ ጋር steam እገባ ነበር። በቃ ከ steam ስንመለስ ትወስደኛለህ። ከጓደኞቼ ጋር እኔ ወደ steam ሄድኩ፣ እሱ ወደ ቤተሰቦቹ ቤት ሄደ። ከዛ መጥቶ ከ steam ቦታ ወደ ቤተሰቦቹ ቤት ይዞኝ ሄደ። እሱም ሌላ ነገር እርቅ ተፈጥሮ አይደለም፣ እኔ ይቅር ስላልኩ በቃ እኔ ይቅር ማለት እችላለሁ፣ ችግር የለብኝም። ይቅር ለእግዚአብሔር ስል እኔ ነኝ የምከብረው፣ ሌላ ማንም አይከብርም። አምላኬ ለእኔ ብሎ ተሰቅሎልኛል። እኔ ይቅር ምን ይነካል? ምንም አይነካም ብዬ ደስ ስላሰኘው ባሌ ነው፣ እወደዋለሁ። የእሱ ጭንቀት በጣም ያሳዘነኝ፣ ችግር የለም አልኩት። ቤተሰቦች አያውቁም እኔ እነሱ ቤት እንደሄድኩኝ። ለምን ቤተሰቦቼ ራሳቸውን የቻሉ ነው፣ እኔ የራሴን ቤት ይዣለሁ። ስለዚህ እኔ ቤቴን ማስተካከል ያለብኝ እኔና እኔ ነኝ ያለሁት። ሄድኩኝ። ዝም ብለው ከላይ እስከታች ምናምን አዩኝ። ማየት ይወዳሉ ከድሮም ከላይ እስከታች ምናምን ቀቢ ምናምን በላን ጠጣን፣ ወደ ቤታችን መጣን። ከዛ በኋላ በቃ አመት በዓል አመት በዓል መሄድ እሱ ደስ እንዲለው መሄድ ጀመርኩለት ማለት ነው። ከዛ መጀመሪያ እኔ ቤተሰቦች ቤት እንሄዳለን። ከዛ ደግሞ 10 ሰዓት ላይ እሱ ቤተሰቦች ቤት እንሄዳለን። ከዛ ወደ ቤታችን እንገባለን። አመት በዓል ቤት አንቀመጥም። ግን እያንዳንዱን face style አያለሁ። ምንም አይመስለኝም። ማሳለፍ በጣም እችላለሁ።
ደስተኛ አይደሉም በሁለታችሁ ግንኙነት?
አላቅም፣ ምን እንደሚያስቡለት አላቅም። ከዛ አያለሁ፣ ምንም አይመስለኝም ማለት ነው። ከዛ በመሀል ምን ሆነ? ይሄ ልጅ ተወለደ ማለት ነው። ይሄ ልጅ ልወልድ ወደ ሆስፒታል ልሄድ ስል እህቶቹ፣ እያሳጠርኩ ነው የምነግርሽ፣ ረዥም ስለሆነ ታሪኩ ማለት ነው። እህቶቹ ከውጭ መጥተው ነበር። ከዛ ይህን process የምትጀምርለትና አንደኛዋ መጥተው ነበረ። ከዛ እኔ ወደ ሆስፒታል እየሄድኩኝ እሱም ወደ አዋሳ ይዞት ሄዱ። በቃ እነሱ የሚፈልጉት የሆነ እኔ ላይ የሆነ memory እንዲቀር ነው የሚፈልጉት። ግን እግዚአብሔር ይመስገን ምንም ብዙም እግዚአብሔር ይጠብቀኛል፣ አይጎዳኝም።
አንቺ ለወሊድ ሆስፒታል ስትገቢ?
እኔ ለወሊድ ወደ ሆስፒታል ሲሄድ እሱ ወደ ሐዋሳ ይዞት ሄዱ። ለምን ስለው ለአሜሪካው process ፎቶ መነሳት አለብን። ብዙ ጊዜ ቆይተዋል። ከዛ በፊት ነው የመጡት። ጊዜ ነበራቸው እና ለምን ያችን ቀን እንደመረጧት አላውቅም። እሱን እግዚአብሔር ነው የሚያውቀው። ከዛ ሄዱ። ሄደው ይሄ ማስመሰል የለም፣ አስር የስልክ መደወል፣ ሰውን ማስጨነቅ እንደዛ ነገር አደረጉ ማለት ነው። ከዛ እኔ ለእህቶቼ ስልኬን ሰጥቼ በቃ እነሱ ነው የሚያነሱት። ደህና ናት፣ ደህና ናት፣ እንዴት ሆነች ምናምን ይሏቸዋል። እውነተኛ ውስጣቸው ፍቅሩ ቢኖር ሲጀመር ባሌ እኔ ስወልድ አብሮኝ ነው እንጂ መኖር ያለበት፣ ጥሎኝ ወደ ሐዋሳ አይኬድም። እሺ ይሂድ አልኩኝ። ለምን ይሄ ልጅ በጣም ተቸግሯል፣ በመሀል ብዙ ነገር ተበላሽቶበታል። እሺ ያንንም እኔ accept ላድርግለት፣ ሚስቱ አይደለሁኝ፣ accept አደረኩለትና ቤተሰቤም ምንም አላለም። ምንም ማለት comment አልሰጠም፣ ስለ እውነት ማለት ነው። አመሰግናቸዋለሁ በጣም ማለት ነው። ምንም comment አልሰጡም። ወንድሜ ነው የሚገርምሽ ነገር የምወልድበትን ብር የከፈለልኝ። እሱም ብር ራሱ እጁ ላይ የለም ነበር። እኔ የምወልድበት ብር እጁ ላይ የለም ነበር። የእኔ ወንድም ነው የከፈለው የወለድኩበትን ብር ማለት ነው። ኦፕሬሽን አድርጌ ነው የወለድኩት። ወንድሜ መጥቶ ብር ከፍሎ እሱ ሲሄድ ወደ ሐዋሳ ለወንድሜ ደውሎ ብር ክፈልላት እኔ እሰጥሃለሁ ብሎት አሜሪካ ከሄደ በኋላ ከስንት ጊዜ በኋላ የከፈለው፣ የሚገርምሽ ነገር ለወንድሜ እንኳን ማለት ነው ብሩን ማለት ነው። ይሄ ልጅ ጭንቀት ውስጥ ነው ያለው። እኔ ካልተረዳሁት ማንም አይረዳውም። እውነት ይሄ process እኔ አይቻልም እዚህ ና እኔ ጋር ሂድ ብዬው እነዛ ሰዎች ፎቶ ሳይነሱ ቢሄዱ ቢቀርበት ይሄ ነገር more ይጎዳል ብዬ ስለማሰብ ሂድ ብዬ ፈቀድኩለት። ለእኔ እመቤት ያለች ትከተለኛለች፣ የተከተለችኝም መብርሃን ናት፣ ስለ እውነት ማለት ነው። ትከተለኛለች ሂድ አልኩት። እመቤት የተከተለች ምንም ሳሉ ነው ወልጄ መጣሁ። ግን ምን ሆነ? እዛ አንድ ቀን ነው ያደሩት። ተመልሰው መጡ። እኔ ከሆስፒታል ሳልወጣ ማለት ነው። ምን ለማሰብ ነው ይህን ነገር በጣም ሁሌ ከነከነኛል። ሄዱ። 2 ቀን 3 ቀን አልቆዩም። ያችን purpose ብቻ
ጨርሰው ይሆናል እንግዲህ።
ጉዳይ እንደዚህ አያልቅማ። ግን
አንቺ ውስጥ ሆን ብለው ከኔ ለማራቅ ነው የሚል ስሜት ነው ያለው።
እኔ እንደዛ ነው የማስበው። በቃ ነገሮቻቸውን ብዙ ነገር ስለማይ ነው፣ የዛን ቤት ነገር ስለማይ ብዙ ነገር የሆነ ነገር ሲመጣ መደበቅ ምናምን። እኔ ደግሞ በቁስ አላምንም ብዬሻለሁ። ምንም ነገር አይመስለኝም። ቁስ እኮ የሆነ የምንጠቀምበት ነገር ነው።
ስለዚህ የባሌ ቤተሰቦች ወይም ደግሞ እህቶች ናቸው ትዳሬን ያፈረሱት ብለሽ ነው የምታስቢው?
ቤቴን ትዳሬን ያፈረሱት 100% 100% እንደዛ ብዬ የማስበው። እሱ እዛ ሄዶ እንኳን እቃ ልኮ ማለት ነው ከካልሲ አንጻር አባቱ ለላከለት ለልጁ ካልሲ ተመርጦ ተደብቆ የተሰጠኝ ጊዜ አለ። ለልጇ ብዙን ወስዳ ለእኔ ልጅ አምስት ፍሬ ካልሲ የሰጠችበት ቀን አለ። በእነሱ በኩል እቃ ተልኮ ያንን ራሱ አይቼ ነው ያለፍኩት። ምንም አይመስለኝም። ለምን እሱ ሄደ አሜሪካ አይደለም የላከው ማን ነው? እሱ ነው አይደለ? ልጅነቱ የማን ነው? አባትነቱ የማን ነው? ለእኔ ልጅ ነው። ለእሱኛው አጎት ነው፣ ለእሷ ልጅ ማለት ነው። ደብቀው አምስት ፍሬ ካልሲ ሰጡኝ። ምንም አልመሰለኝም፣ ይዤው መጣሁኝ። ከዛ የሰው ልጅ እውነት ይወጣል አይደለ? እኚህ ሰውዬ ታመሙ። እኚህ ሰውዬ ሲታመሙ እነዛ ካልሲዎች በመሀል ወጡ ማለት ነው። ከብዙ ዓመት በኋላ ነው የማወራልሽ። ይሄን ከ3 ከ4 ዓመት በኋላ ነው ያየሁት ያን እውነት እግዚአብሔር በዓይኔ ያሳየኝ ማለት ነው።
ለእሱ እንደተላከ በምን አወቅሽ?
ራሱን ጠየቅኩት። ከዛ እንዴ እንደዚህ ነው እንደሰጠችሽ አለኝ። አዎ አልኩት። በቃ ተይው፣ እንደዚህ ይወዳል፣ ተይው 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 የሚባል ነገር እሱ ነው እንደውም ነገሮቹን እንደዚህ ለእነሱ ቦታ እንዲሰጥ ያደረገው። እሱ እዛ ጋር ቤቱን፣ ሚስቱን፣ ልጁን defend ቢያደርግ ኖሮ ይሄ ሁሉ ችግር አይፈጠርም ነበር።
ግን ራሱን የቻለ ሰው ነው መቼም። በቤተሰብ ጣልቃ ገብነት ቢኖርም መስመር ማስያዝ፣ ርቀትን መጠበቅ፣ ትዳሬ ትዳሬ ነው ብሎ የማጽናት የማቆም እንግዲህ የባለቤቱ ጉዳይ ነው የሚሆነው።
ግን ደግሞ እሱ አሜሪካ ከሄደ በኋላ የቆያችሁበት የርቀት ጊዜ መጥቶ ከተመለሰ በኋላ ደግሞ ጭራሽ እየሰፋ መጥቶ አሁን ላይ እንዳትገናኙ ሆኗችኋል አይደለ? ለመጨረሻ ጊዜ የተገናኛችሁት መቼ ነው?
ሐምሌ 7 የስላሴ ዕለት ደውሎ፣ ሐምሌ 7 የስላሴ ዕለት ደውሎ።
የመቼው ሐምሌ 2016?
2016 ሐምሌ 7 የስላሴ ዕለት ደውሎ የልጁ ትምህርት ቤት ምዝገባ ነበር፣ አላከም። የልጁን ትምህርት ቤት አሳልፏል። በፊት ወዲያውኑ የምልከው ብዬሻለሁ። ከኔ ጋር ከተጣላ ጀምሮ ምንም ነገር አቁሞ አያውቅም ነበረ። ማለት እሱ በቃ ወደድኩ ካለ በኋላ፣ ልጄን እረዳለሁ ካለ በኋላ በስነ ስርዓት ድሮ እንደሚልከው ይልክ ነበረ። እያለ እያለ መቀነስ እየቀነሰ መላክ ጀመረ። እየቀነሰ ልጁ እንደዚህ እንደዚህ ያስፈልገኛል፣ የራስ ጉዳይ በቃ አይመለከተኝም። እንደዚህ እንደዚህ በቃ ከቻልኩ እልክልሃለሁ፣ ካልቻልኩ አልልክልህም። እንደ አባቴ አሜሪካን አይደል እንደ ያለከው ሲለው በቃ ከቻልኩ ነዋ፣ ሰው ካገኘሁ ነዋ፣ እኔ በቃ ከተመቸኝ ነው የምልክልህ። ባታደርግስ ምን ባትልስ?
እንግዲህ ቤት ተከራይቶ ሲወጣ የቤት ኪራይ፣ የተለያዩ ወጪዎች ተደማምረውበት እጁ አጥሮ ይሆን? በሱ መልኩ ተረድተሽዋል?
አያጥርም። እኔ ስለማውቀው ነው። በደንብ አውቀው። ጠንቃቃ ሰው ነው። በጣም saving ያውቃል። በጣም። እኔ saving አላውቅም። እኔ መበተን ነው ስራዬ። ማለት እኔ ነገን እግዚአብሔር ያውቃል እያልኩኝ ማድረግ ያለብኝ ነገር አደርጋለሁ። እሱ ግን ለ10 ዓመት የሚያስብ ሰው ነው።
በፊት ስንት ብር ይልክልሽ ነበር?
በፊት በፍቅሩ ጊዜ 38,000 ይልካል።
በፍቅሩ ጊዜ?
በመሀል በጣም ብዙ ብሮች ይልካል። ለጤፍና ለጤፍ ብሎ ለብቻ ይላካል። ለጤፍ ብሎ ማለት ነው ለብቻ ይላካል። ለትምህርት ቤት ለብቻ ይላካል። ለቀለብ ተብሎ ለብቻ፣ ቀለብ ማለት እንግዲህ ጤፍ ምናምን ነው አለ። ለቀለብ ተብሎ ደግሞ ለብቻ ይላካል። አመመን ስንል ለሕክምና ደግሞ ለብቻ ይላካል።
በሰፊው ነው የለመድሽው?
በሰፊ ነው። እኔም ልጄ የሚለመድ ነው። ለልጄ የሚያስፈልገውን የስፖርት ቤት፣ የዋና፣ በቃ ብዙ ሁለት ሶስት አይነት ስፖርቶች ይሰራል ልጄ ማለት ነው። እና ሁሉን ነገር ሲልክ ለብቻ ነው። እንግዲህ አስቢው፣ ይሄ ከቀለብ ጋር ከአስቤዛ ጋር የሚባል ነገር አለ። እነዚህ ነገሮች ይሄ የስፖርት ቤት ነው፣ ይሄ የእንትን ነው፣ ይሄ የእንትን ነው ተብሎ ለብቻ ለብቻ የሚላከው እና ልጁ የለመደው በሰፊ፣ እኔም የለመድኩት በሰፊ። የእኔ ችግር የለውም እኮ፣ እኔ እኮ ትልቅ ሰው ነኝ፣ እችላለሁ ሁሉን ነገር የመጣውንም ነገር። ከዚህ በፊትም እኛ እኮ እንደዚህ extra ሀብታሞች አለንም። Extra ብር ኖረን እንዳልነበረ እነግርሻለሁ። 10 ብር አጥቶ 10 ብር እየተበዳደረ የምንሄድ ሰዎች እንደሆነ እነግርሻለሁ። ከጭንቀቱ የተነሳ የሚወርድበት ሰፈሩን እየረሳ ሳይደርስ እየወረደ በእግሩ እየመጣ የጨዋነቱ ጨዋነት ከሚሰራበት ቦታ 12 ሰዓት ከወጣ ቤት 12 ሰዓት እስከ 1 ሰዓት ቤት ነው የሚገባው። የትም አይሄድም። ያ መልካም ያ ጨዋነቱ ሰው ምን ነክቶት እንደዚህ ሊቀየር ቻለ? እሺ ያፍቅር እኮ ያፍቅር አይባልም አይደል? ሰው ልጅ የሆነ ነገር ሲያገኝ መቀየር ይፈልጋል አይደል? ይቀየር እኮ እኔ ላይ ይቀየር ችግር የለውም። ልጁ ላይ እንዴት ይቀየራል? ልጁ
አፍቅሮ ወይ ሌላ ወድጃለሁ ያለውን ግን አምነሽ መቀበል አልቻልሽም።
አልችልም።
ከኔ ውጭ ሊወድ አይችልም ይመስላል ሀሳብሽ።
ከኔ ውጭ ሊወድ አይችልም ሳይሆን በቃ እሱ እንደዚህ ሰው አልነበረም። ይሄ እንደዚህ እንዲህ የሚልከሰከሰው እንዳይደለም። ይሄ ጨዋ የምትይው የለም።
በቃ ትተማመኝበታለሽ።
100% እኔ 100% በቃ አላምንም። እኔ እሱ ማለት ነው ራቁቷን ሴት ልጅ ቢያይ ሸፍኝ ይላታል እንጂ እንደዚህ ያደርጋል ብዬ የማልለው ሰው ማለት ነው የነበረው ማለት ነው። አሁን ላይ አላውቅም። በፊት ግን እኔ እንደዚህ ብዬ ሁሌ ሁሌ እንትን የምልለት እንደዛ ሰው ነበረ። አሁን ላይ ግን ምን እንደሆነ አላውቅም። አሜት ነው የመጣው። በአሜት ነው ጸባችን የመጣው። አሙ አለ፣ እንደዚህ አወሩ አለ፣ እንደዚህ አሉ አለ እያለ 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 ከእነሱ ጋር ከተዘጋጋ ከኔ ጋር አመት ከምናምን በፍቅር ኖረናል። ተጣልቶ ማለት ነው። አመት ከምናምን በፍቅር በሰላም ኖረናል። ከዛ ይደውላል፣ ይነጫነጫል። በቃ የሆነ መነጫነጭ የለም። ይደውላል፣ ይነጫነጫል፣ ይደውላል። በቃ ምክንያት ነው የፈልገው በቃ የሆነ ከኔ ለመራቅ ማለት ነው። ከዛ ደግሞ በቃ አይደውልም ብዬ ዝም ስለው ደግሞ ይደውላል። ከዛ ደግሞ ልጁ እኮ ትምህርት ቤት ነው እለዋለሁ። በቃ አሁን ከኔ ጋር ቆሜያለሁ ካለኝ እኔ ጋር ምንም አያደርግም ብዬ ልጁ እኮ ትምህርት ቤት ነው ስለው ፈልጌሽ ነው እንደዚህ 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 ዕቃ ተበላሸብን ሂጂና ጠይቀሽ ዋጋ ንገሪኝ ይለናል። እሱ ይዞልን የመጣው ቲቪ ነበር፣ ተበላሸ፣ ተቃጠለ። እሱን ሊገዛልን ደግሞ ዝም ብሎ ቦታ አይፈልግም እንድጠይቅ የደህና ደህና brand ኦች ጋር እነሱ ጋር እንድጠይቅ ጠይቄ ላኩለት። ከዛ አሁን ከዚህ የሚቀንስ እዚህ ድረስ ከዛ ደግሞ እንደውም አልገዛልህም እንደውም እንደዚህ ያላ ምን አገባኝ ይለዋል። አባቱ ነው ይሄ ልጅ ሌላ አባት የለውም። አባቱ ማያሟላለትም ማን ሊያሟላለት ነው የሚችለው? ይሄ ልጅ እኮ አባቱ አሜሪካን ሀገር እያለ መቸገር አለበት?
መታመም አለበት፣ ማልቀስ አለበት። ከእድሜው በታች አሁን እሱ ከእድሜው በላይ እያሰበ ራሱን በሽተኛ አድርጓል። ሲጀመር እኔ በየቦታው ነው የሚሄደው፣ text እልክለታለሁ። ታሟል ስለ እኔ ሟሾ ይመስለዋል። ስለ እውነት እኔ ልጄን ሳያሙ አመሙ አልልም፣ የምጠቀማለሁ። ልጅሽ ጤነኛ ሲሆን እንጂ እናት ደስተኛ የምትሆነው፣ ልጄ ሳይታመም ታመመ ትላለች እንዴ እናት። እሱ የሚመስለው በቃ እሱን እንትን ለማለት ይመስለዋል። እልክለታለሁ። እያንዳንዱን ቪዲዮ ነው የምልክለት፣ ያለውን እንትን እያንዳንዱ ቪዲዮ ነው የምልክለት። ምንም ነገር አይመስለውም። ከዛ መጨረሻ ላይ ይባስ ብሎ ሐምሌ 7 ደውሎ የላኩት ብር ይሄ ለልጄ ነው፣ ይሄ ለትምህርት ቤቱ ነው። በኢትዮጵያ ኑሮ፣ በዚህ በተወደደ ኑሮ extra ብር በሚያስፈልገን ህይወት ላይ ማለት ነው ካለው ላይ ቀንሶ በዚህ ላይ ቅንስንስ አድርጎበት ይሄ ልጅ የለመደውን ሁሉ ትቶ እሺ ሽሮ እየበላ ይኑር። ብዙ ነገር ነው የቀረበት ማለት ነው። ለአይምሮ እንኳን ለልጁ ሰላም እንኳን ማለት ነው። ፈተናው ከነበረበት level ነው የወደቀው። አሳይሻለሁ፣ እያንዳንዱን document ይዤ መጥቻለሁ። ከነበረበት level እዚህ ድረስ ሲወድቅ እልክለታለሁ። ፈተና ወረቀቱን ደስ ይበልክ፣ ይኸውልህ እንደዚህ እንደዚህ ሆነ፣ ከዚህ እንደዚህ ከዚህ እንደዚህ፣ ምንም የደበቅኩት የከለከልኩት ነገር የለም። እያንዳንዱን የፈተና ወረቀት ነው የምልክለት። እያንዳንዱን የልጁን ነገር ነው የምልክለት። ቁጭ ብሎ አጥና ስለው ማልቀስ ነው ልጁ ስራው። እኔ ብቻዬን አባት የለኝ እህት ወንድም የለኝ እያለ ማልቀስ ነው ስራው። በቃ እኔ ከአቅሜ በላይ ሆኗል። እንደዚህ ያን ነገር የእሱ የልጁ ጭንቀት ሐኪም ቤትም በየቦታው በየ psychiatrist ኦች ጋር ሄድኩኝ፣ ብሬን ጨርሻለሁ። በአሁኑ ሰዓት ምንም አይነት ብር የለኝም። የትምህርት ቤትም መክፈል አቁሟል። የቀለብም መክፈል አቁሟል። ሁሉን ነገር አቁሟል። እና ይሄ ልጅ ከበሽታው በላይ የእሱ ደግሞ ድምፁን አለመስማት በጣም ጎድቶታል። ምን አድርጌው ነው እኔ ምን አድርጌው ነው ሁሌ ጥያቄው። ትምህርት ቤት ደርሶ በመጣ ቁጥር የልጆቹ አባት ከእንትን መጣ ከእንትን መጣ ከእንትን መጣ ይሉኛል። የእንትን አባት መቼ ነው የሚመጣው እያሉ ትምህርት ቤት ራሱ ጨቀጨቁ። ምን ልበላቸው እኔ በቃ ይመጣልላቸዋል፣ እሱ ግን መቼም አይመጣም። በቃ ልጁ more completely ተጎድቷል። በቃ mentality፣ ይሄ ጭንቀት በቃ ራስን እስከ ማጣት ድረስ እየደረሰ ነው ያለው።
የእሱን ድምፅ አለመስማቱ ብቻ ነው ልጅሽን መጠበቅ አልቻልሽም፣ አባት ስላልተመቸው ነው ወይ እንደዚህ ነው ብለሽ ወይስ ሁሉን ነገር ያውቃል?
ሁሉን ነገር ራሱ ነው ያለው። መቼም አታየኝም አሉ ራሱ መቼም አታየኝም፣ ዝም ብላ ከፈለግ ተማሪ እንደ እንስሳ የለም ብላ እንትን በል ምናምን እንደዚህ ባህሪ ነው ያመጣው። ከፈለክ ብላ ካልፈለክ የራስ ጉዳይ እንደዚህ ነው የሚያወራው አሁን ላይ ማለት ነው። በፊት እንደዚህ ቢያስለምደው የልጅ እኮ አይጎዳም። በፊት እኮ እንትናዬ ምናምን እያለ ነው የሚጠራው። የለም እንደዚህ።
የት ከተማ ነው ያለው? አሜሪካ?
አሜሪካን ላስ ቬጋስ ነው ያለው። እና በጣም በቃ አሁን ልጁ ላይ ያለው ጫና ጫና አለም። አሁን በቅርብ ራሱ ልጁ voice ልኮለታል፣ የድምፅ voice ማለት ነው። ሰምቶት መልስ አልመለሰለትም። እኔ text ጽፌለታለሁ፣ ያነበዋል፣ ግን መልስ አይመልስም። ሰዎች ደውለውለታል እዛ ስለ ልጅ ልናናገር ነው ብለው ማለት ነው። ስራ ላይ ነኝ፣ ማታ ማታ ነው የምሰራው፣ ስወጣ እደውላለሁ ብሏቸው ስልካቸውን block ነው ያደረገው። እዚህ ድረስ ሄጃለሁ።
ያምናለሁኝ እንግዲህ በትዳር ውስጥ በሚኖር አለመግባባት ልጆች መጎዳት የለባቸውም። ልጅሽ በስነ ልቦናም በተለያዩ ነገሮችም እንደተጎዳና በአባቱ ፍቅርና ናፍቆት ህመም ላይ እንደሆነ ነግረሽናል። ነገሮች ተስተካክለው ጤናማ የሆነ ህይወት በተለይ ልጃችሁ እንዲኖር ሁለታችሁም ኃላፊነት አለባችሁ። እሱም እንግዲህ ይህንን ይከታተለዋል ያየዋል ብዬ አስባለሁኝ። ስም ባይጠቀስም ምንም እዚህ ጋር ያሉ ዶክመንቶች፣ ፎቶዎች፣ ምኖች የሰርጋችሁ ፎቶ፣ የልጅነት ፎቶዎቻችሁ በጣም ብዙ ነው ይዘሽ የመጣሽው እያየሁት ነበረ። ማሳየት ተገቢ አይደለም ብዬ ስላሰብኩ ነው። ካልሆነ የተወሰነውን እንግዲህ ፊቱን ሸፈን እያደረግን ለማሳየት እንሞክራለን። ነገሮች እንግዲህ ሰላም ሆነው በመሀል አስታራቂ ገብቶ የልጅነት ፍቅራችሁን ይመልስ ነው ብለው።
እኛ የልጅነት ፍቅር እንኳን ባይመለስም ለልጁ አይምሮውን በቃ የተጎዳውን የልጁን በጣም ተጎድቷል ከምነግርሽ በላይ ማለት ነው። በጣም በቃ ሽምቅቅ የሆነ ነገር ሲሆን ሽምቅቅ ጮክ ብለሽ እንኳን ስትጠሪው ይሸማቀቃል። በፊት እኮ ምንም ዝም ብሎ የሚቦርቅ ልጅ የነበረ ልጅ ነው። እና ይህን ነገሩን አይምሮን ያስተካክልለት። በቃ አሁን ትምህርቱን መማር አልቻለም ልጁ፣ ፈተና መፈተን አልቻለም። መማር ቁጭ ብሎ መማር አልቻለም። ስለ እውነት ነው። አስተማሪዎች በጣም ያወሩኛል፣ ጠርተው ያናግሩኛል።
ምንድን ነው የዚህ ልጅ መጨረሻ? ምን አይነት ሴጣን ቢገባ ነው? ምን አይነት መንፈስ ቢገባበት ነው? ሰው እንኳን ለወለደው ልጅ ላልወለደው ልጅ አይቶ አዝኖ ይረዳል አይደል ወይ? የሰው ልጅ እንኳን ያስታክማል አይደል ወይ? የገዛ የወለደው ልጁ ላይ ምን ቢበድለው ነው እንደዚህ የሚጨክነው? ደግሞ ልጅ ነው አይበድለውም። አንቺስ ምን ብበድዩ ነው እንደዚህ የሆነው? አያፍቅር አያግባ አይውል እንትን አይበል አንልም፣ ግን የልጁን mentality ይመልስልን ያለው ትምህርት ቤቱ ራሱ ማለት ነው ሲያናግረኝ ማለት ነው። የልጁን ጭንቅላት ያስተካክልልን የነበረውን ነገር። ግዴታ አንደኛ ይወጣ እኮ አይባልም። ይሄ ልጅ እኮ አሁን ያልጠብቀውም ቢያንስ 3 ዓመት 4 ዓመት አንደኛ እንዲወጣ አልጠብቀውም። ይሄ ልጅ መስተካከል አለበት። Mind ኡ update መደረግ አለበት። የ update ከተደረገ በኋላ በራሱ ሰዓት ይመጣል። ግን ልጄን በቃ እኔ ልጄን ማጣት አልፈልግም። የኢትዮጵያ ሕዝብም ሆነ በዓለም የሚያየው ሕዝብ ልጄን ያድንልኝ። ሌላ ምንም ማለት በጣም ተጎድቷል። የ9 ዓመት ልጅ ነው። በቃ ልጄን ያድንልኝ። በሚችለው ነገር ልጄን ያድንልኝ።
መድኃኒቱ ደግሞ አባቱ ነው።
መድኃኒቱ ደግሞ አባቱ ነው። እኔ ጥሪ ያለው ሐኪም ቤት ሄጃለሁ፣ ጸበል ሄጃለሁ፣ psychiatrist ጋር ብዙ ቦታ ሄጃለሁ። ከዚህ በላይ መሄድ አልችልም። አንድ ልጅ ውስጡን የሚያክመው የተጎዳበት ሰው ነው። በቃ ሁሌ ጥያቄው እሱ ነው። ያን ጥያቄውን መልስ ይስጠው። ለምን እንደከዳው ወይ ይንገረው። ሁሌ ይላል ለምን እንደከዳኝ ቢያስረዳኝ ይለኛል። ለምን እንደካደኝ ቢያስረዳኝ ይለኛል። ወይ እሱን ያስረዳው። በቃ እሱን ነው የምፈልገው።
አመሰግናለሁ።
እኔም አመሰግናለሁ። አሜን። እግዚአብሔር ይስጥልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።